የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፊታችን ማክሰኞ ከዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ጋር በዋይት ሀውስ ሊገናኙ እንደሆነ ተነገረ። የኢራን ጥቃትን በመቃወም ከአረብ ሀገራት ጋር ዲፕሎማሲያዊ ግንኙነትን በማስፋፋት እንዲሁም ሀገራቸው በሐማስ ላይ ድል ስለማድረጓ እንደሚወያዩ ተነግሯል። ፕሬዚዳንት ዶናልድ ትራምፕ ከ2 ሳምንት በፊት ለሁለተኛ ጊዜ ለቀጣዩ 4 ዓመታት ሀገሪቱን ለመምራት ስልጣን ከተረከቡ በኋላ የሚያገኟቸው የመጀመሪያው የውጭ ሀገር መሪ ቀዳሚው ኔታንያሁ ሊሆኑ ነው ተብሏል። ትራምፕና ኔታንያሁ የረጅም ጊዜ አጋሮች ሲሆኑ ፕሬዚዳንቱ የመካከለኛው ምስራቅ መልእክተኛቸውን ስቲቭ ዊትኮፍን ልከው እስራኤል ከሐማስ ጋር በከፈተችው ጦርነትና በእስረኞች መካከል ያለው ልውውጥ የ6 ሳምንት የተኩስ አቁም በማድረግ እንዲያደራድሩም ከፍተኛ ሚና ተጫውተዋል። ምንም እንኳን የሐማስ ታጣቂዎች በእስራኤል ተይዘው የነበሩትን በመቶዎች የሚቆጠሩ የፍልስጤም እስረኞች ለውጥ 18 ታጋቾችን ነፃ ቢለቁም ሁለተኛው የእርቁ ሂደት ከፍተኛ ተግዳሮት ገጥሞታል። እስራኤል ይህ እንዲሆን አልፈቅድም ብላ ብትናገርም የተኩስ አቁም ስምምነቱ ከተደረገበት ከባለፈው ወር አንስቶ በዩናይትድ ስቴትስ አሸባሪ ተብሎ የተፈረጀው የሐማስ ቡድን ሙሉ ለሙሉ በድጋሜ ጋዛን በቁጥጥር ስር ማድረጉን አረጋግጧል። ይህን ተከትሎ ጦርነቱ ሙሉ ለሙሉ ሳይቆምና የእስራኤል ጦር በሜዲትራኒያን ባህር ዳርቻ ካለው ጠባብ የጋዛ ሰርጽ ክፍል በሙሉ ለቆ ሳይወጣም በሁለተኛው የእርቅ ሂደት ነፃ ሊወጡ የታቀዱ ተጨማሪ ታጋቾችን እንደማይለቅ ሐማስ አስታውቋል። የመጀመሪያው የእርቅ ሂደት የፊታችን መጋቢት መጀመሪያ ላይ ካበቃ በኋላ ጦርነቱን እንዲቀጥሉ ኔታንያሁ ከቀኝ ዘመም አጋሮቻቸው ጫና አይሎባቸዋል። ይሁን እንጂ በጉዳዩ ላይ ትራምፕ ያላቸውን አቋም እስካሁን ግልጽ አልሆነም። ምንም እንኳን ትራምፕ የእስራኤል ጠንካራ ደጋፊ ቢሆኑም በምርጫ ቅስቀሳቸው ወቅት በመካከለኛው ምስራቅ ያሉትን ጦርነቶች ለማስቆምና የተኩስ አቁም ስምምነቱን ለማደራደር ቃል መግባታቸው የሚታወስ ነው። በሌባ አይደፈርም የተባለው ቅንጡ መኪና ከተገዛ ከአንድ ቀን በኋላ ተሰረቀም። በእንግሊዝ የቅንጡ መኪኖች ስርቆት እየጨመረ መምጣቱ ተገልጿል። ጆን የተባለው እንግሊዛዊ ከሰሞኑ ነበር ቅንጡ የተባለውን ሬንጀር ሮቨር መኪና በ227,000 ዶላር የገዛው። ግለሰቡ ይህን መኪና ለመግዛት ያነሳሳው ድርጅቱ ባራጨው ማስታወቂያ ያለ ባለቤቱ ፍቃድ በፍጹም የማይንቀሳቀስ መኪና መስራቱን አስታውቆ ነበር። በሀገሪቱ በቅንጡ መኪኖች ላይ የሚፈጸም ስርቆት እየጨመረ መምጣቱ ያሳሰበው ይህ መኪና ገዥም ከስርቆት ነፃ የሆነ መኪና በገበያ ላይ ካለ ለምን አልገዛም በሚል ግዢውን እንደፈጸመ ተናግሯል። ልዩ የደህንነት ቴክኖሎጂዎችን በመጠቀም ተሰርቷል የተባለው ይህ ሬንጀር ሮቨር የ2024 SV ሞዴል 500 መኪኖችን ብቻ ለገበያ እንዳቀረበም ኩባንያው አስታውቋል ተብሏል። ይህ እንግሊዛዊም ሊሰረቅ አይችልም የተባለውን መኪና ስሙ ካልተጠቀሰው ከዚህ ኩባንያ በገዛም በ60 ሰዓት ውስጥ በሌቦች እንደተሰረቀ ለሚዲያዎች ተናግረዋል። መኪናዋ በቆመችበት ቦታ የተቀመጠው የደህንነት ካሜራ ቀርጾ ያስቀረው ምስል ሲታይ ሶስት ሌቦች በቀላሉ መኪናውን አስነስተው ሲሄዱ ያሳያል። መኪናውን የሰረቁ ሰዎች ቁልፉን ፍለጋ ካሁን አሁን ወደ መኖሪያ ቤቴ አካባቢ ሊመጡ ይችላሉ ብዬ ስጠብቅ እስካሁን ይህ አልሆነም ሲል ለዴይሊ ሜል ተናግሯል። የማይሰረቅ መኪና ሰርቻለሁ በሚል ማስታወቂያ ያስነገረው ይህ ኩባንያም በደንበኛው ላይ የተከሰተው ነገር ሲነገረው የሰጠው ምላሽ ደግሞ ፈገግ ያሰኛል። ኩባንያው በዓለማችን ላይ የትኛውም መኪና ከስርቆት ሊጸዳ አይችልም ሲል ለደንበኛው ምላሽ መስጠቱ ተገልጿል። መኪናው ውድ ተብለው በገበያ ላይ እየተሸጡ ካሉ መኪኖች መካከል አንዱ ሲሆን ጎማው ብቻ ከ10,000 ዶላር በላይ ወጪ ይጠይቃል ተብሏል። እስራኤል ከሊባኖስ ሂዝቦላ ጋር ዳግም ጦርነት ልትጀምር እንደምትችል አስጠነቀቀች። የሀገሪቱ መከላከያ ሚኒስትር እስራኤል ካትስ ዛሬ በሊባኖስ የሚገኘውን የእስራኤል ጦር ማዘዣ የጎበኙ ሲሆን ከከፍተኛ አዛዦቹም ጋር መክረዋል። ሚኒስትሩ በዚህ ወቅት ሂዝቦላ ከሰሞኑ ከሊባኖስ ወደ እስራኤል ድሮኖችን ለመላክ መሞከሩን መግለጻቸውን ታይምስ ኦፍ እስራኤል ዘግቧል። ለሂዝቦላና የሊባኖስ መንግስት ግልጽ መልእክት ማድረስ ፈልጋለሁ። እስራኤል ከሊባኖስ የድሮን ጥቃት ሙከራ እንዲደረግ አትፈልግም። ወደ ጥቅምት 7ቱ እውነታ መመለስ አንፈልግም ብለዋል። ሂዝቦላ የተኩስ አቁም ስምምነቱን ጥሶ ወደ ቀደመው ጥቃቱ ከተመለሰም የቡድኑ መሪዎች የሐሰን ነስረላህ ዕጣ ይጠብቃቸዋል ሲሉም አስጠንቅቀዋል። እስራኤልና የሊባኖሱ ሂዝቦላ በአሜሪካ አደራዳሪነት በህዳር ወር 2024 የ60 ቀናት ተኩስ አቁም ስምምነት መድረሳቸው ይታወሳል። እስራኤል ጦር በሊባኖስ የሚፈጸመውን የአየር ጥቃትና የድንበር ላይ የተኩስ ልውውጡን ያስቆመው ስምምነት ባለፈው ሳምንት ተጠናቆ እስከ የካቲት 18 2025 ድረስ ተራዝሟል። ለተኩስ አቁም ስምምነቱ በሚገባ አለመፈጸምና መጣስ ሁለቱም ወገኖች እርስ በርስ ሲካሰሱ ቆይተዋል። በህዳር ወር በተደረሰው የተኩስ አቁም ስምምነት እስራኤልና የሂዝቦላ ኃይሎች ከደቡባዊ ሊባኖስ እስከ ፈረንጆቹ ጥር 26 እንዲወጡና አካባቢውንም የሊባኖስ ብሔራዊ ጦር እና የተመድ የሰላም አስከባሪ ኃይሎች እንዲቆጣጠሩት መስማማታቸውን ሮይተርስ አስታውሷል።